እኛ ልንቆጣጠረው ከምንችለው ውጭ እሱ የሚቆጣጠረን በማንነታችን ውስጥ ያለ አንድ ነገር ካለ 99% የሚሆነው ከልጅነታችን ጀምሮ አብሮ የመጣ ነገር ነው።
Cause ኡ ምንድን ነው ብለን ካሰብን ደግሞ እንደምናስበው ወይ laziness ምናምን ብቻ እንደዛ አይነት ነገር አይደለም። It's deeper psychological እና emotional cause አለው።
ነገ ስትመጣ ግን ምን አድርጌ ነው ትናንትና ያለፈ ብለን ስንጠይቅ ምን ይሰጠናል? ከዛ low self confidence እንዲኖረን ያደርጋል። ምክንያቱም ትናንትና ምንም ነገር ሳናደርግ ስላለፈች ማለት ነው። በዛ ምክንያት ደግሞ ተነስተን እንዳንሰራም low energy ይሰማናል። ምክንያቱ ትናንትና በደንብ ስላልተጠቀምንበት ለዛሬም affect ያደርገዋል።
በጣም ከልክ ያለፈ ሁልጊዜ ነገሮችን ያለመፈጸም ማንነት፣ ነገሮችን ወደኋላ እየጎተቱ መጨረሻ ላይ የመተው ያለማድረግ ወደ ማንነት ሲቀየር ይሄ ነው በጣም አሳሳቢውና ለሰው ልጅ የሰው ልጅ የሚጎዳው።
ይሄ ነገር ችግር ነው እንዴ እኔ ላይ ይታያል፣ ይንጸባረቃል ወይ ደግሞ ለምሳሌ family መስርተን ከሆነ ወይ የትዳር አጋሮቻችን ወይ ጓደኞቻችን ወይ እናት አባት ብቻ whoever is there notice አድርጎ እንደዚህ አይነት ነገር እኮ አለብህ ካለን፣ እኛ እንኳን notice ካላረግነው ነው። እኛማ ራሳችን notice ካረግን እጅግ በጣም ደስ የሚል ነገር ነው።
መልኩ ችግሩንም እንደ ችግር ስላለፍኩበት እያለፍኩበት ስለሆነ መፍትሄው ደግሞ ስላገኘሁት እኔ ብቻዬን ለምን ተቀይሬ ለምን ያልፍልኛል፣ አብረን ይለፍልን ብዬ ነው የመጣሁት።
ደግ ነህ አንተ፣ ደግ ነህ እናቴ፣ አብረን ይለፍልን።
ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ሰላም ናችሁ ወይ?
ሰላም ሰላም።
ሰላም ነኝ። እንዴት ናችሁ?
እንዴት ናችሁ?
ፈጣሪ ይክበር ይመስገን። ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። አሁን ፖድካስቶች ነን፣ ከያለንበት መተናል። እንደ ሁልጊዜው በተለያዩ ሀሳቦች ላይ ማህበረሰብን ይጠቅማል፣ ሀሳብ ይሰጣል፣ ተጨማሪ እውቀት ያስጨብጣል የምንለውን ሀሳቦች ይዘን እንመጣለን። ሁልጊዜ ከኛ ጋር ስለምትሆኑ፣ ሀሳባችሁን share ስለምታደርጉ፣ ይህ የምንለቀው ቪዲዮ ደግሞ ይጠቅማል ብላችሁ ለምታስቡት ሰው ሁሉ share በማድረግ አብሮነታችሁን ስለምታሳዩን ከልብ እናመሰግናለን። ሰላምታችን በያላችሁበት ይድረስ። በጣም ጥሩ ጓደኞቼ፣ እንዴት ናችሁ? ሳምንቱ እንዴት አለፈ? እንዴት እየሄደ ነው ሁሉ ነገር? እኔ ጋር ትንሽ ሙቀት አለ፣ ሙቀት አለ እኔ ጋር ትንሽ በዚህ ሰዓት ወቅቱ የሙቀት ነው።
እኛ ጋር ደግሞ አሪፍ እየሆነልን ነው፣ ቀዝቀዝ እያለልን ነው። በጣም ሙቀት አስቸግሮን ነበር። አሁን it's nice።
ሁላችንም summer ላይ ነው መሰለን ያለ ነው።
የለም፣ ብዙም እንደ summer የለውም ሙቀት፣ እንደ ድሮ አይደለም። አንዴ ዝናብ ይዘንባል፣ አንዴ ይበርዳል፣ አንዴ ትንሽ ንፋስ የተቀያየረ ነው ያለው።
የዓለም አየር ንብረት አውሮፓ ላይ ጥሩ ይመስላል። እንዴት ነው?
ደህና ነው፣ ግን ብዙም እንደ ድሮም ብዙም ሙቀት የለውም።
It's nice.
ለምሳሌ ከባለፈው ዓመት ስናነጻጽረው ብዙ ሙቀት የለም። ለምሳሌ ዛሬ ጀምሮ ዝናብ እየዘነበ ነው የነበር።
ጥሩ አይደለም። የዚህ ሀገር በጋ እኮ እንደምታውቁት ዝናብ ነው። ኢትዮጵያ ነው ክረምት ብቻ የሚዘንበው አይደል? እዚህ summer ላይ ነው የሚዘንበው። Yeah.
እኛ ጋር ዝናቡም ጥሩ ነበረ በዚህ summer። ናቲሻ ደግሞ ቢገባ ከኢትዮጵያ ኢትዮጵያ በዚህ ሰዓት ምን እንደሚመስል ሊነግረን ነበረ። ባለበት ሰላም ብለናል ናቲ።
Vacation እያጣጣመ ነው እሱ እዛ።
Yeah፣ በጣም ጥሩ ጓደኞቼ፣ ዛሬ ለሰው ይጠቅማል ብለን አስበን ከመረጥነው ርዕስ ጋር እስቲ እንገናኝ። ዛሬ ለማውራት ወይም ለመወያየት የመጣነው ስለ ነገሮችን ስለማሳደር፣ ነገ እሰራዋለሁ ወይም የዛሬ ሳምንት ወይም በኋላ የሚል ብዙ ጊዜ ብዙ ሰዎች የሚቸገሩበት ባህሪ በእንግሊዝኛው procrastination እየተባለ በተለያየ አጋጣሚ ሰምተናል። በዚህ ዙሪያ ያነበብንም ሰዎች እንኖራለን። ግን ዛሬ እኛ ይጠቅማል ብለን ባሰብንበት መንገድ እንወያያለን። ለሰው መፍትሄ ይሆናል ብለን እኛም ለራሳችን ከልምድ ከንባብ ያገኘነውን share እናደርጋለን። Procrastination ምንድን ነው ብዬ ማገላበጥ የጀመርኩት ሰንበትበት ብሏል። በተለይ ወደዚህ ወደ personal development ዙሪያ ከሚሰሩ ሰዎችም እኔም ደግሞ በራሴ መጽሐፍ ለማገለባበጥ ራሴን self awareness ኤን ለማሳደግ መንቀሳቀስ ከጀመርኩበት ጊዜ ጀምሮ ነው ስለዚህ ነገር ያወቅኩት። እስካሁን ግን በጣም የሚገርማችሁ እውነት ለመናገር በዚህ በ procrastinate በማድረግ መቸገር አሁንም በራሴ ላይ አያለው። ደግነቱና ጥሩ ነገሩ ግን አውቄዋለሁ፣ ምንጩ ኬት እንደመጣ፣ እንዴት አድርጌስ መቀየር እችላለሁ የሚለውን መፍትሄውን አግኝቻለሁ። ዛሬም እዚህ ጋር ስናገር ለሰው በሚጠቅም መልኩ ችግሩንም እንደ ችግር ስላለፍኩበት እያለፍኩበት ስለሆነ መፍትሄው ደግሞ ስላገኘሁት እኔ ብቻዬን ለምን ተቀይሬ ለምን ያልፍልኛል፣ አብረን ይለፍልን ብዬ ነው የመጣሁት።
ደግ ነህ አንተ፣ ደግ ነህ እናቴ። አብረን የት ይገኛል?
እና በጣም የሚገርመው ስለዚህ ስለ procrastination ወይም ደግሞ ነገሮችን የማሳደር፣ በኋላ አደርገዋለሁ፣ ነገ እሰራዋለሁ፣ የዛሬ ሳምንት፣ ለዓመትም ድረስ የሚያሳልፉ ሰዎች ይኖራሉ። ይሄ ማንነታችን ከልጅነታችን ጀምሮ ሲወርድ ሲዋረድ የመጣ፣ በማንነታችን ውስጥ እኛ ከቁጥጥራችን ውጭ በነበርንበት፣ በቤተሰብ ቁጥጥር ውስጥ በነበርንበት ወቅት ያየነው ያስተዋልነው፣ ሰዎች ነገሮችን እንዴት ነው የሚፈጽሙት፣ እንዴት ነው የሚያደርጉት፣ እዛ ጋር ባየነው መጠን ልክ ነው የእኛ ማንነት የተገነባው። በዛ ወቅት ውስብስብና ጥልቅ በሆነ መንገድ ነው፣ በማናቀው መንገድ ነው በማንነታችን ውስጥ እንደዚህ አይነት ባህሪዎች የገቡት። በተለይ የማይጠቅሙን፣ የሚያስቸግሩን፣ አሁን ትልቅ ሰው ሆነን እኛ ልንቆጣጠረው ከምንችለው ውጭ እሱ የሚቆጣጠረን በማንነታችን ውስጥ ያለ አንድ ነገር ካለ 99% የሚሆነው ከልጅነታችን ጀምሮ አብሮ የመጣ ነገር ነው። ይህንን መረዳት መጀመሪያ በደንብ ይህንን የነገሮችን የማሳደር ባህሪ ወይም ማንነት ለረዥም ጊዜ በአእምሯችን ውስጥ ተለማምደነው የኖርነው እንደሆነ ማወቅና መረዳት፣ ውስብስብነቱን ጥልቀቱን ማወቅ ያስፈልጋል። እሱ ነው የገባኝ። ወደ መፍትሄውም ስንመጣ ራሳችንንም ለማስተካከል እርምጃ ስንጀምር የችግሩን ጥልቀት ካወቅን ይቀለናል። ሌላው ካገኘሁት አንድ ነገር፣ በደንብ ከገባኝ አንድ ነገር፣ በአእምሯችን እድገት ወቅት አእምሯችን ነገሮችን ለመፈጸም የተለማመደው ልምምድ የሰራው pattern አለ፣ የለመደው ልምድ አለ። እሱን ማወቅና መረዳት ያስፈልጋል። በደንብ ማወቅ ያስፈልጋል። አእምሯችን እንዴት ነው የሚሰራው? ከልጅነታችን ጀምሮ የተሰጠን ነገር አሁን ባለው ማንነታችን ውስጥ ሲገለጥ እንዴት ነው የማስተካክለው የሚለውን ለማወቅና ለመረዳት አእምሯችን የሚሰራበትን መንገድ ማወቅና መረዳት የመጀመሪያዎቹ step እንደሆኑ ነው የገባኝ። በጣም ጥሩ። እቺን ያህል ሹክ ካልኳችሁ እስቲ ጓደኞቼ ደግሞ ጨምሩበትና እኔ ወደኋላ ልመለስ።
እሺ፣ thank you። ይህን ያህል ካንደረደርኳችሁ እናንተ ሩጡ እያልክ ነው።
በትክክል።
እሺ፣ thank you። በመሰረቱ የሚገርም ሀሳብ ነው ዛሬ የተነሳው። ለምን ብዙ ጊዜ በህይወታችን ትላልቅ ለውጥ የሚያመጡት ትናንሽ ናቸው ብለን የምናስባቸው ነገሮች ናቸው። Ignore የምናደርጋቸው ወይ ደግሞ እንደ ችግር የማናያቸው። ጭራሽ አሁን ወጥተህ የሆነ አንድ 10 ሰው ልጠይቅ ብትል ምንድን ነው አሁን ይሄ እንደ big deal የሚታይ ነገር ነው ነው ሊሉህ የሚችሉት በእርግጠኝነት። ለምን እኔ በህይወቴ ገጥሞኝ ስለማቅ ነው የምነግርህ። በመጀመሪያ ደረጃ ምንድን ነው procrastination? አንተም እንትን ብለኸዋል። Delaying important work ነው። በቃ በአጭሩ በህይወታችን የሚያስፈልገንን ነገር ወደኋላ እያስቀረን because due to different cause ማለት ነው። ብዙ አይነት reason እንሰጣለን ምናምን፣ ብቻ ማድረግ ያለብንን ነገር ማዘግየት ነው። Cause ኡ ምንድን ነው ብለን ካሰብን ደግሞ እንደምናስበው ወይ laziness ምናምን ብቻ እንደዛ አይነት ነገር አይደለም። It's deeper psychological እና emotional cause አለው። ያንን ተረድቶ ግን የሰው ልጅ በመጀመሪያ እንዳልኩት ይሄ ነገር ችግር ነው እንዴ፣ እኔ ላይ ይታያል፣ ይንጸባረቃል፣ ወይ ደግሞ ለምሳሌ family መስርተን ከሆነ ወይ የትዳር አጋሮቻችን ወይ ጓደኞቻችን ወይ እናት አባት ብቻ whoever is there notice አድርጎ እንደዚህ አይነት ነገር እኮ አለብህ ካለን፣ እኛ እንኳን notice ካላረግነው ነው። እኛማ ራሳችን notice ካረግን እጅግ በጣም ደስ የሚል ነገር ነው። እኔ ግን አሁን ይድኔ አንተ እንዳልከው ማለት ነው እንደዚህ አይነት ችግር አለብኝ፣ I need to figure out ምናምን ብለህ መሞከር፣ ራስን እንደ ሌላ እንደ ሶስተኛ ወገን ማየት በራሱ ትልቅ personal growth ነው። ይሄ ነገር ብዙ ሰዎች አላቸው ብዬ አላስብም። ምክንያቱም በህይወታችን የምናየው ነገር ነው። ራስን ማየት፣ ወጣ ብሎ እንዲህ እንዲህ አይነት ነገር ማስተካከል አለብኝ፣ ይሄ ይሄ ነገር bad habit ነው ብሎ ማሰብ የሰው ልጅ ከትናንት ዛሬ ከዛሬ ነገ የተሻለ ሰው፣ የተሻለ best version of that self ማለት ነው ያደርገዋል። ይሄ ነገር ምን ያህል deeper እንደሆነ የምታየው ማለት ነው። አንዳንድ ሰዎች ብዙ ነገር ከማዘግየታቸው የተነሳ ህይወትን ራሱ የሚኖሩት ነገ ነው። ነገ ልጆቼ ሲያድጉ እንዲህ አደርጋለሁ፣ ይህን ገንዘብ ሳገኝ ይህን ቤት እሰራለሁ፣ ይህን ቤት ስሰራ እንደዚህ አይነት ፈርኒቸር አስገባለሁ፣ እንደዚህ ሳደርግ እንደዚህ አደርጋለሁ፣ ከዛ በኋላ ነው እኔ ምዝናናው ይልሃል። ከዛስ ራሱን የት ነው የሚያገኘው? Death bed ኡ ላይ የመጨረሻ መሞቻው ቀን ደርሶ ማለት ነው። ሳይኖር ህይወቱን ይደርሳል። ጥቃቅን ብለን የምናስባት ነገር ሁሉም ህይወታችን ላይ ትመጣለች። ቀላል ነገር አይደለም። ለምሳሌ በቀላሉ ማየት እንችላለን። ይሄ ከየት ይጀምራል? አሁን ለምሳሌ ተማሪዎች ሆነን assignment ይሰጠናል። Assignment ሲሰጠን ብዙ ጊዜ ራስህን ካየነው፣ ሁላችንም ካየነው ራሳችን ምን አይነት ሰዎች እንደሆነን ይሄ በቀላሉ እንትን ለማድረግ ለማየት ይጠቅመናል። Procrastination problem አለብኝ የለብኝ የሚለው ማለት ነው። First day የተሰጠለት የሚሰራ ሰው አለ። Breakdown አድርጎ ይሄንን ዛሬ ብሰራ ነገ ይሄንን ብሰራ ነገ ያንን ብሰራ ለ due date ኡ ደርሳለሁ ብሎ የሚያስብ አለ። አይ ነገ ሰራዋለሁ ነገ ሰራዋለሁ እያለ ልክ እንደ ነገ deliver ማድረጊያው ላይ ነፍሱ ግቢ የሚመጣበት ሰው አለ አይደለ? ተማሪዎች ሆነን እንኳን ራሳችን ስናይ፣ ወደ ህይወት ደግሞ ስናመጣ አሁን ደግሞ ራሳችን adult ሆነን ህይወት መስርተን ስንኖር ደግሞ ብዙ ነገሮች አሉ ምንገፋቸው። ይደርሳል፣ ችግር የለውም፣ አታካብዱ፣ take it easy እየተባልን ማለት ነው። እንደዚህ እንደዚህ አይነት ነገሮች በጣም ዋጋ ያስከፍሉናል በህይወታችን፣ እኛንም ብቻ ሳይሆን አብሮን የሚኖረውንም ሰው። ስለዚህ በመጀመሪያ ደረጃ እኔ የምለው እስቲ ራሳችንን መርምር። እንደዚህ አይነት ነገሮች አሉብን ወይ በህይወታችን? ዛሬ ርዕሳችን እሱ ስለሆነ ነው። Procrastination አለብኝ ወይ ማየት ነው። በቃ ውጤታችሁን እዩ ብሏል አቶ አሸናፊ። በህይወታችሁ መለወጥ የምትፈልጉት ነገር ካለ ስታዩት አሁን ደስ የማይላችሁ ነገር ወይ ይሄ እኮ አልነበረም ነው የምፈልገው ለእኔ ህይወት የምትሉት ነገር ካለ፣ ምንለው ነገር ካለ ማየት ነው። በቃ okay፣ ይሄ ይሄ ነገር ከየት መጣ ታዲያ? እነዚህ ነገሮች ጓዙን ጠቅልሎ ነው የሚመጣው ሁሉም ነገር። እና procrastination ትንሽ ችግር አይደለም በጣም። ግን እንዳልከው there is a way፣ መፍትሄም አለው። አንደኛ ምንድን ነው? Awareness create ማድረግ፣ ይሄ ነገር እንደ problem ነው ብሎ accept ማድረግ፣ ከዛ በኋላ ደግሞ ለ solution ኑ ready መሆን ነው። እንግዲህ እንደ መነሻ ነው። ኢሱ ደግሞ እስኪ ቀጥል procrastination ላይ ያለህን ሀሳብ።
Thank you እልፍ። ስለ procrastination ሲያስብ የሚታየኝ ነገር ለእኔ ኮምፈርት ነው። ማለት ፕሮክራስቲኔሽን ማለት ኮምፈርት የሚሰጥህ ነገር ነው። ምክንያቱም ህልም ላይ ነህ የምትኖረው፣ ማለት ፕላን ታወጣለህ፣ እንደዚህ አደርጋለሁ፣ እንደዚህ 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 ብለህ ብዙ ፕላኖች ትደረድራለህ። ችግሩ ግን እርምጃ አትወስድም። ስለዚህ ኮምፎርት ዞን እንድትኖር ያደርግሃል። ጥሩ ነገሮች ህልም ታልማለህ፣ ግን ስቴፕ ዋን አትልም። ጊዜ በህልም ላይ እየኖርክ እንደምትኖር ነው የሚሰማኝ። እንዳትወጣ ደግሞ ያደርግሃል። ምክንያቱ እኔ የሚሰማኝ በፕሮክራስቲኔሽን ምን አለ፣ አንዱ መጀመሪያው ኮምፎርት ላይ ነህ። ምክንያቱ የሆነ እርምጃ ስለማትወስድ የሚያጋጥምህ ሪያክሽን ወይም ደግሞ ኔጌቲቭ ነገር የለም። ስለዚህ ህልም ወይም ወረቀት ላይ ስላለ የአንተ ሀሳቦች ምንም የምትጋጨው ነገር የለም። ስለዚህ እዛ ላይ መቆየት ትፈልጋለህ። ከዛ አልፎ ደግሞ የሆነ ሪስክ የለም። ምንም ሪስክ የምትወስደው ነገር የለም በፕሮክራስቲኔሽን ላይ ካለ ማለት ነው። ምክንያቱም ፕላን ላይ ጥራይ ነህ ያለ። እሱም ነገር ለአእምሯችን በጣም ምቾት የሚሰጠን ነገር ነው። ምክንያቱም አእምሯችን የሆነ ነገር ለመስራት ካልደፋነው ወይም ፕላን ካላወጣንለት ሊሰራ አልፈልግም፣ ግን ለህይወታችን ጥሩ አይሆንም። ለአእምሯችን ወይም ደግሞ ለነፍሳችን እረፍት ሊሰጠን ይችላል፣ ለጊዜያው ነው። ነገ ስትመጣ ግን ምን አድርጌ ነው ትናንትና ያለፈ ብለን ስንጠይቅ ምን ይሰጠናል? ከዛ ሎው ሰልፍ ኮንፊደንስ እንዲኖረን ያደርጋል። ምክንያቱም ትናንትና ምንም ነገር ሳናደርግ ስላለፈች ማለት ነው። በዛ ምክንያት ደግሞ ተነስተን እንዳንሰራም ሎው ኢነርጂ ይሰማናል። ምክንያቱ ትናንትና በደንብ ስላልተጠቀምንበት ለዛሬም አፌክት ያደርገዋል። በዛም ፍርሃት ይኖረናል። ለስራው ለምሳሌ ፕላን ያወጣኸውን ነገር ለመጀመር ኢነርጂ ያስፈልጋል። ግን በትናንትናው አፌክት ለሚደረገው ዛሬ ኢነርጂ በደንብ እንድትነሳ አይፈቅድልህም። ለምሳሌ ጠዋት 6 ሰዓት ላይ መነሳት ካለብህ እስከ 8 ሰዓት ላይ ከቆየህ የአልጋ እንትን የአልጋ ግዙ ልትሆን ትችላለህ። በዛ አድርጎ ደግሞ እንድትቀጥል ይደፋሃል። በዛ ምክንያት የአንተ ኢነርጂ ሎው ይሆናል። ቀጥሎ ደግሞ ከአንተ ጋር ያለው አካባቢዎቹ ኮንፊደንስ አድርገህ ኮንታክት እንድታደርግ አይፈቅድልህም። ምክንያቱም የሆነ ነገር ያደረግከው ነገር የለም። ሎው ኮንፊደንስ ይሰማል ወይም ዲፕሬሽን ላይ ትገባለህ። ምክንያቱ የሆነ ነገር አላደረግክም፣ እንዳቀድከው አልሄድክም። እሱ ደግሞ በራስህ ስንፈት ስለሆነ ለሌላ ሰዎች ምክንያት ልትሰጣቸው አትችልም። ታውቃለህ ለምንድን ነው እንደዛ እንደሆንከው፣ ያንተ አደርገዋለሁ ወይም ለነገ ብለህ ያሰብከው ወይም ደግሞ በፍርሃት ምክንያት ወይም ደግሞ አለመወሰንህ ስለሆኑ፣ ስለዚህ ለአንተም ብዙ ገለልተኛ እንድትሆንም ያደርግሃል። እና እዚህን እኔ የታዩኝ በእኔ ላይ ሳያቸው ማለት ነው። ዋናው ግን አንዳንዴ እኔ የኔ ምን ያለው በራሴ አደርገዋለሁ ብዬ እንደ ኮንፊደንስ ማለት አደርገዋለሁ ምን ችግር አለው ማለት አጭር ጊዜ የሆነ ነገር የአጭር ጊዜ ፕላን ታደርጋለህ ማለት ጥሩ አለመዘጋጀት፣ ጥሩ ጊዜ አለመስጠት ለነገሮች ማለት ነው። ይህንም እኔ እንደ ፕሮክራስቲኔሽን አየዋለሁ። ምክንያቱ አልተዘጋጀህም። እኔ አእምሮዬ አስቀድሜ አላዘጋጀሁም። ለምሳሌ ለፈተና ምናልባት ካልነው ተማራይ በነበርኩበት ጊዜ ለምሳሌ ችግር የለውም ይህንን ትንሽ ነገር ማንበብ አድርጌ ጥሩ ፖይንት አመጣ እችላለሁ ምናምን ብለህ ታልፈዋለህ። ለሌላ ጊዜህን ለሌላ ትሰጣለህ። ለሚያስፈልግህ ሳይሆን ለሌላ ጊዜው መስጠት በኮንፊደንስ አድርገዋለሁ ብለህ ከዛ በኋላ ሪዛልቱ ሲታየው ግን እንዳሰብከው አይሆንም። ምክንያቱ አልተዘጋጀህም፣ ጥሩ ኢንቨስት አልተደረገም ሪዛልቱ የመጣ። በዛ ምክንያት ነው ሪዛልቱ ፌል የሚያደርገው።
እሱም እንደ ችግር አየዋለሁ እኔ በራሴ ማለት ነው። አደርገዋለሁ፣ ምን ችግር አለ ምናምን ብዬ ፕላን ሲያደርገው ግን መጨረሻው ላይ ጥሩ አይሄድም። እንደዚህ ነገሮች በእኔ በኩል ይታየኛል።
በጣም ጥሩ ጓደኞቼ፣ በጣም ጥሩ አድርጋችሁ ነው የገለጻችሁት። በጣም ደስ የሚል እይታ ነው ያያችሁት። ተመልካቾቻችንም እናንተም እስካሁን በተነሳው ሀሳብ ላይ ሀሳባችሁን በደንብ አስፍታችሁ ነገሮችን ለማየት ሞክሩ። በነገራችን ላይ procrastinate የማያደርግ ሰው የለም የሚል ነገር አየሁኝ። ችግር የሚሆነው የድግግሞሹ መጠንና ለዛ ነገር እንደ ማንነት ሆኖ፣ እንደውም chronic ነው የሚለው፣ chronic procrastination ነው የሚለው። ይሄ በጣም ከልክ ያለፈ ሁልጊዜ ነገሮችን ያለመፈጸም ማንነት፣ ነገሮችን ወደኋላ እየጎተቱ መጨረሻ ላይ የመተው ያለማድረግ ወደ ማንነት ሲቀየር ይሄ ነው በጣም አሳሳቢውና የሰው ልጅ የሚጎዳው። ግን ቅድም ይሱ እያልክ comfort ይሰጣል ያልከው ነገር በነገራችን ላይ natural ም የመምሰል ባህሪ አለበት። ይሄ ከሰው ልጅ የባህሪ ለውጥ ጋር ተያይዞ ሲወርድ ሲዋረድ የመጣ፣ ከድሮ ከማንነታችን ጋር ጀምሮ የመጣ ነገር ነው። ብዙ ጊዜ የሰው ልጅ አሁን ነገሮችን አድርጎ አሁን ውጤቱን ማየትና የሚያረካ ነገር ነው የሚፈልገው፣ ቶሎ ደስ የሚያሰኘው ነገር። Emotional ም ማንነት አለው የሰው ልጅ፣ more ከስሜት ጋር የተያያዘ ነው። ስሜቱን ግን የሚነካበት ነገር ነው። አሁን አይምሯችን የፈጠረው ነገር ነው። በነገራችን ላይ procrastination ምቾት እንዲሰማን ምቾታችንን የሚነሳንን ነገር ማዘግየት ነው የፈለገው። ለጊዜው ምቾት እንድናገኝ፣ ለጊዜው ጥሩ ስሜት እንዲሰማን፣ በቃ ያንን ነገር ባለማድረጋችን ምናልባት ከፍርሃት የመጣ ሊሆን ይችላል። ፍርሃት ምቾት ይነሳል። የሚያስጨንቅ ነገር ሊሆን ይችላል። የአእምሯችንን ትኩረት የሚፈልግ ነገር፣ ኃይላችንን የሚፈልግ ነገር ሊሆን ይችላል ልናደርግ የፈለግነው ነገር። ስለዚህ የሚያስጨንቅ ነገር ስለሆነ አእምሯችን coping mechanism አለው። እኛን ምቾት እንድናገኝ፣ ደስ የሚል ስሜት እንዲሰማን የማድረግ ተፈጥሯዊ ባህሪ ያለው አይምሯችን። ከዛ ምን ያደርጋል? ያንን ነገር እንድናዘገይና የሚያስደስተንን ደስ የሚለንን ስሜት እንዲሰማን ቴክኒክ ይፈጥራል ይሄ አይምሯችን። በነገራችን ላይ የተፈጥሯችን ማንነት ነው፣ የአይምሯችን አሰራር ነው። እና ስለ ምቾት ይሱ ስታወራ እሱ ነው ትዝ ያለኝ። Coping mechanism ነው። ከሚያስጨንቀው ነገር እፎይ ወደሚያሰኘው አጠር ወዳለው ነገር፣ አጭር አሁን ልናገኝ፣ አሁን ምላሹን፣ የስሜት ምላሹን አሁን የሚሰጠንን ነገር ምናልባት እንትን ለማድረግ ዘመናዊ ላድርገው። ለምሳሌ ፕሮግራም አውጥቶ exercise መስራት የፈለገ ሰው፣ በቃ ሰውነቴን አቋሜን ለመጠበቅ በዚህ ጊዜ በዚህ ሰዓት እሄዳለሁ ብሎ የወሰነ ሰው ልክ ሰዓቱ ሊደርስ አካባቢ የሆነ ታሪክ ዩቲዩብ ላይ ማየት ሊጀምር ይችላል፣ ወይ የሆነ ቲክቶክ መጠቀም ሊጀምር ይችላል። ይሄ short አጭር የሆነ satisfaction የሚሰጥን ነገር ይጀምራል። ያንን ነገር ሲያስበው አድካሚ ነው መሄድ። ስፖርት መስራት የሚያደክም ነገር ነው። አይምሮን ያስጨንቃል፣ ሰውነትን ያስጨንቃል፣ ያደክማል፣ ላብ ያወጣል። ከዛ አይምሯችን ምን ይላል? በቃ እችን ትንሽ ሊያና ሊያና እችን ልጨርሳትና እሄዳለሁ ይላል። ይሄ የበጣም ብዙ ሰው የዕለት ተዕለት ባህሪያችን ነው፣ የምናውቀው ነገር ነው። ለዛ ነው ሳቅ ያልነው። እኔም የሳቅኩት እኔም ጋር ስላለ ነው። ምንድነው ነገሩ?
ምን መሰለህ፣ አእምሯችን መስራት አይፈልግም፣ ሰውነታችንም እንደዛ። ምክንያቱ አዲስ ነገር መፈተን ወይም መስራት ማለት extra energy ለአእምሯችንና ለአካላችን መጠየቅ ማለት ነው። ስለዚህ lose ሊያደርግ ነው።
ለዛም ነገር defend ለማድረግ ለአንተ ትንሽ ነገር እንዳልከው ይህንን ነገር ላደርገው በቃ ዛሬ ትንሽ አድርጌያለሁ፣ ነገ አደርገዋለሁ፣ ከነገ ወዲያ አደርገዋለሁ ብለህ ለፕላን ማዘግየት ነው። አእምሯችን እኮ defense ነው የሚያደርገን ሁሌ። ለዛ ነው ፕላን የሚያስፈልገን። ለዛ ነው timeline የሚያስፈልገን እኮ ለአእምሯችን መዝቀጥ ነው። እና
በጣም ጥሩ። Yeah፣ አሁን በጣም የሚያሳዝነው ምን መሰለ፣ እኔ እንደውም ከዚህ ቀጠል ብዬ እዚህ ጋር አሁን መናገር የምፈልገው ምን የሚል እንትን ሰጠሁት መሰለ፣ አዙሪት አለው። እንደውም የያዝኳት ኖቴ ላይ የማዘግየት አዙሪት ነው ብዬ የጻፍኩት ቃል በቃል ነገሮችን የማዘግየት ልምድ አዙሪቱ cycle ኡ ምን መሰለ፣ በጣም እዚህ ጋር በደንብ ሰዎች እንዲያተኩሩት የምፈልገው ነጥብ ነው። ቅድም ለምሳሌ እንደ ምሳሌ የጠቀስኩት የ exercise የመጀመሪያው ቀን procrastinate ስናደርግ አይምሯችን ኬሚካል ያመነጫል፣ ዶፓሚን የሚባል። አሁን የመጀመሪያው ቀን ያቺ satisfaction next day ድጋሚ ይፈልጋል፣ ፍላጎት አለው አይምሯችን። እሱን በደጋገምነው ቁጥር፣ ነገሮችን ማዘግየት በደጋገምን ቁጥር በጣም የሚያሳዝነው የጥፋተኝነት ስሜት ተከትሎ ይመጣል። ካለፈ በኋላ አደርጋለሁ ብዬ ሳላደርገው የሚል የጥፋተኝነት ስሜት፣ መጀመሪያ ማድረግ የፈለግነውን ማድረግ በነበረብን ሰዓት ባለማድረጋችን ምክንያት አይምሯችን ያመነጨው ኬሚካል ነገም ደግሞ ደግመን እንድናደርግ ይፈልጋል። አሁን ልንለያይ ነው፣ እንዲህ እየተለያየን ነው የምንሄደው። ራሳችንን እንወቅሳለን፣ እንደግመዋለን፣ ራሳችንን እንወቅሳለን፣ እንደግመዋለን። ይሄ ነገር ምን ይፈጥራል? ጭንቀት ይፈጥራል፣ ያስጨንቃል። በቃ ራስን ያስጨንቃል። አንዳንድ ሰዎች አይተህ እንደሆነ ደስታቸውንም የሚያጡት በተለይ ከዚህ ከ exercise ጋር ተያይዞ መጽሐፍ ከማንበብ ጋር ይሄ በጣም ፍላጎት ያላቸው ሰዎች የፈለጉትን ነገር ማድረግ በነበረባቸው ጊዜ ባለማድረጋቸው ምክንያት ጊዜ ባለፈ ቁጥር እየተጨነቁ ደስታ እያጡ እየራሳቸውን እያስጨነቁ ይመጣሉ። የ procrastination አዙሪቱ ይሄ ነው፣ ድግግሞሹ ማለት ነው። ወስነህ እስካልወጣ ድረስ ማለት ነው። Okay፣ ለመውጣት ደግሞ ራሱን የቻለ step ኦች አሉት። መውሰድ ማለማመድ ያለብን መውሰድ ያለብን እርምጃዎች አሉ። ወደ መፍትሄው ከመሄዳችን በፊት ምናልባት እልፍ የምትጨምሪው ነገር ካለ ጨምሪና ወደሚቀጥለው ወደ መፍትሄ እንሄዳለን።
Yeah፣ አንድ መታወቅ ያለባቸው ነገሮች ስላሉ አንድ አምስት ነጥቦችን cause ኡ በተለይ መታወቅ ለመፍትሄውም ስለሚረዳን ማለት ነው። ከዛ በፊት ግን አሁን እናንተ ስታነሱት የነበረው ነገር mind ኣችን ብዙ energy ማውጣት አይፈልግም። አንድ አዲስ ነገር ለመስራት of course ብዙ energy ያስፈልገዋል። Because mind function የሚያደርገው subconscious ኣችን ውስጥ ከገባ በኋላ ነው። Subconscious ውስጥ አንድ ነገር ለማስገባት ደግሞ a lot of ድግግሞሽ ያስፈልገናል። ያንን ነገር consistently persist አድርገን ካላደረግነው በስተቀር ሁልጊዜ challenge ነው። ስለዚህ ምን ያደርግልናል? ሀሳብ ያመጣልናል። What if you do it later? What if እንደውም አያስፈልግህም፣ ሌሎች ሌሎች አይነት ምክንያቶችን በኋላ ታደርገዋለህ ምናምን ብቻ survival mode ውስጥ ነው የሚያስገባን እና የሆነ መንስኤ ይፈልጋል። ከዛ dominate ስለሚያደርግ ያ ነገር ደግሞ እንተዋለን። በለመድነው በልማዳችን እንቀጥላለን። ውጤታችንም satisfied አያደርገንም obviously። ከዛ በተጨማሪ ግን አንድ አምስት ስድስት point ኦች አሉ የያዝኳቸው። ምንድን ነው cause ኡ ለ procrastination? አንደኛው fear of failure ነው። ምንድን ነው? ውድቀትን መፍራት። ይሄን ነገር ባደርገው ባይሳካስ፣ እንደዚህ በሆነስ፣ ቢዝነስም ከሆነ የሆነም ስራም ሊሆን ይችላል፣ ብከስርስ፣ ከ positive outcome ኡ ይልቅ negative ጎልቶ ይታየናል። Still አሁን ያልነው የአእምሮ አሰራር ስለሚመጣ እዛ ጋር ማለት ነው። ስለዚህ እንደውም ባላደርገውስ ቢቀርስ ወደሚለው እንሄዳለን። ወይ ደግሞ እነዚህ እነዚህ ነገሮች ሲሳኩልኝ አደርገዋለሁ እንልና put it aside ማለት ነው። ሌላኛው Perfectionism ነው። አንድን ነገር perfect እንዲሆን ከመፈለግ የተነሳ፣ ቆይ አሁን ለምሳሌ እኛ የጀመርነው ፖድካስት የሆነ ነገር እስኪገባን ብንጠብቅ ኖሮ መቼም አንጀምረው አይደለ? የሆነ ብቻ እኛ አሁን መስራት የምንፈልገው level አለ አይደለ? እዛ ደረጃ ስደርስ ነው እንዲህ ማድረገው ካልክ መቼም አታደርገው። If you start ግን ከምታውቀው አሁን ካለህ ነገር ከጀመርክ ግን እያደገ እየተስተካከለ ሁሉ ነገር ራሱን እየቀየረ ይሄዳል። ስለዚህ ብዙ ጊዜ perfect የሆነ ነገር ከመጠበቅ፣ ንግድ ከሆነ የምንፈልገው ገንዘብ፣ የምንፈልገው knowledge፣ የምንፈልጋቸው material ኦች እስኪሟሉልን ድረስ እናስቀምጠዋለን ማለት ነው። እሱ another ችግር ነው። ሌላኛው feeling overwhelmed፣ በቃ የሆነ መጨነቅ፣ ወይኔ ጉዴ ምኑን ከምን ነው ማድረገው፣ ይሄንን እንትን ብል ያንን ማን ሊያደርገው ነው፣ ገና አንዱን ሳንጀምረው በቃ ተጨናንቀን እንሞታለን። ከዚህ ሁሉማ ብቶስ ይለናል brain ኣችን ደግሞ፣ ምን በወጣህ እንዴ ሺህ ዓመት አይኖር፣ እንደዛ አይደል እንዴ የምንባባለው? ሰዎችም እኮ እንደዛ ይሉናል። የእነሱም brain እንደሱ ስለሆነ function የሚያደርገው ማለት ነው። ሌላኛው lack of motivation ነው። Motivation by the way ያስፈልጋል። ያው ground ከኖረን በኋላ ስለ አንድ ነገር motivate የሚያደርገን ነገር ደግሞ መኖር አለበት። Like አሁን ለምሳሌ አንተ ቢዝነስ የምትከፍት ከሆነ why፣ ለምንድን ነው የምትከፍተው? ገንዘብ make ማድረግ ከሆነ የአንተ ዋናው major target፣ የሆነ status መገንባት፣ የሆነ society መርዳት፣ የሆነ ነገር ብቻ you need to have a reason that motivate የሚያደርገን። Motivate የሚያደርገን ነገር ካለ ደግሞ ምን ያደርገናል? Push ያደርገናል። ያን ነገር እንድናደርገው every day push ስለሚያደርገን በጣም ወሳኝ ነገር ነው። ሌላ አምስተኛው poor time management ነው። በቃ time management ካላወቅን በህይወታችን በጣም ከባድ ነው የሚሆነው። ብዙ ነገር የሆነ ነገር የምንሰራው ነገር የሆነ task ሲኖረን ምን ያህል ጊዜ ነው የሚወስደው፣ እንዴት አድርጌ break down ላድርገው፣ ከዚህ ሰዓት በኋላ ይሄን አደርጋለሁ፣ ከዚህ ሰዓት በኋላ ይሄን አደርጋለሁ ብለን time ኣችንን በስነ ስርዓት manage የምናደርግ ከሆነ ቀላል ይሆናል። ካልሆነ ግን አንደኛው cause ኡ ለ procrastination poor time management ነው ነው የሚለው። ስድስተኛው እና የመጨረሻው instant gratification፣ በቃ easily በቀላሉ ደስታ የሚሰጠንን ነገር ላይ focus እናደርጋለን። ሰርተን አሁን ይርኔ ብለሃል፣ ጂም ሄደን ጤናችንን መገንባት የምንፈልገውን body ምናምን ከማድረግ ይልቅ ዩቲዩብን ከፍተህ ማየት፣ ከጓደኞች ጋር ቁጭ ብለህ መዝናናት። ለሁሉም እኮ ጊዜ time management ካለ እኮ ዩቲዩብንም ለማየት ሆነ movie ም ለማየት anything ለማድረግ የምትፈልገው ለሚያስደስቱ ነገሮችም ጊዜ መመደብ እንችላለን። ነገር ግን poor time management ካለን instant gratification የሚሰጡን ነገሮች ላይ ነው እናተኩረው። ከዛ በኋላ አንዱ አንዱ ላይ አንዱ አንዱ ላይ overlap እያደረገ manage ማድረግ ያቅተናል። ነገሮችን ለነገ እናሳድራለን። ነገ ነገ ስንል ሁሉም ነገር በምንፈልገው መልኩ አይሆንም ነው እና እኛንም አጠገባችን ያሉ ሰዎችንም እንጎዳለን። እቺ ትንሽ የምትባል ነገር እንዴት እንደምታድግ ነው ለማሳየት የሞከርነው።
በጣም ጥሩ፣ በጣም ደስ የሚል ነጥቦች ነው ያነሳሽው። በጣም deep ናቸው። በጣም ሰዎች አሁን ይሄ የተቀመጡት ነጥቦች በደንብ ከራስ ጋር እያገናኙ መመርመር፣ መፈተሽ፣ እኔ የቱ ላይ ነው ያለብኝ ችግር፣ የትኛው ነው አጥብቆ የያዘኝ፣ እንደየሰው ስለሚለያይ ማለት ነው። አንዳንዱ ሰው አንዱ ነገር ላይ ጥሩ ሊሆን ይችላል፣ አንደኛው ላይ ደግሞ ይጎላል እና የጎደለበት ዞሮ ዞሮ ነገሮችን ለማዘግየት፣ ላለመስራት አሁን ከተዘረዘሩት ውስጥ እኛም ካልነው ስንል ከቆየነው ጋር አያይዛችሁ የትኛው ነው እኔ ጋር ያለው የሚለውን በደንብ ማየት መፈተሽ ያስፈልጋል። በጣም ጥሩ። ታዲያ እንዴት አድርጌ ነው ነገሮችን ከማዘግየት ላደርግ የፈለግኩት ነገር ለህይወት የሚጠቅም ነገር ነው፣ በጣም የሚያስፈልገኝ ነገር ነው፣ ማድረግ አለብኝ፣ ላደርገው ያስፈልገኛል፣ ይገባኛል፣ ምፈልገው ነገር ነው ላልነው ነገር እንዳናደርግ ከሚጎትተንና ከሚያዘገየን ማንነት እንዴት መውጣት እንችላለን? ይሄ በጣም መሰረታዊ፣ በቃ የዛሬው ዓላማችንም ሰውን ወደሚፈልገው ነገር ማሸጋገር ነው።
እንደ ችግር የሆነበትን አንድ በህይወት ውስጥ የሚያስቸግረውን ነገር እንዴት እወጣለሁ ነው። ብዙ ጊዜ እሱ ነው ችግር የሚሆነው። Okay፣ እውቀቱ ይሄ ነው፣ procrastination ማለት እንደዚህ ነው፣ ከዚህ ነው ምንጩ ይሄ ነው፣ ከልጅነት ተያይዞ የመጣ ነው፣ ከራሳችን ባህሪ ጋር አሁን ከተዘረዘሩት ጋር ከየትም ይምጣ የትም አሁን እንዴት አድርጌ ከራሴ ላስወግደውና የምፈልገውን ነገር ማድረግ በፈለግኩበት ጊዜ እና ቀን እንዴት ላድርገው? በጣም ጥሩ ተመልካቾቻችን፣ የሚቀጥለውን ሀሳብ በደንብ እንዳስሳለን። በድጋሚ ተመልሰን እስክንገናኝ መልካም ጊዜ ይሁንላችሁ። እናመሰግናለን።